ኢትዮጵያ ስትነሳ በቀጥታም ሆነ በተዘዋዋሪ የአትሌቲክስ ስፖርት ላይ ያለን ብቃት ይነሳል። ኢትዮጵያ ስትነሳ ሌላው ደግሞ ኢትዮጵያን የሚያስነሳን ነገር ቡናችን ነው። ቡናችን በዓለም ደረጃ እጅግ በጣም የታወቀ ቡና ነው። ኢትዮጵያ ለዓለም እንዳበረከተችው የታሪክ መዛግብቶች የሚጠቁሙት ቡና ለሀገራችን የኢኮኖሚ አቅም ግንባታ፣ የውጭ ምንዛሬ ማግኛ፣ ለዜጎች ሕይወት መለወጥ ትልቅ ምክንያት ከሆኑ የግብርና ውጤቶች ውስጥ አንዱ ነው። ቡና በአሁን ሰዓት በአማካይ ከ200 የማያንሱ በቡና ላኪነት ላይ የሚሰሩ ትልልቅ ተቋማት አሉ። እነዚህ ተቋማት ደግሞ ቡናን ወደ ተለያዩ የዓለማችን ክፍሎች በመላክ ለኢትዮጵያ የውጭ ምንዛሬ የሚያስገኙ ናቸው። እንግዲህ ይሄ ታሪክ የረጅም ጊዜ ታሪክ ነው። ከ60 ዓመት በላይ ኢትዮጵያ በቡና የውጭ ምንዛሬ ስታገኝ ቆይታለች። መረጃዎች ላይ የምንመለከተው አቶ ጌታቸው ወልደ ጻዲቅ ይባላሉ። ከ45 ዓመታት በላይ በቡና expert ነት የሰሩ ናቸው። በተወሰነ መልኩ ስለ ቡና እስቲ አንዳንድ ነገሮች በሉኝና ቡናን ብዙዎቻችን እንጠጣዋለን እንጂ ቡና እንዴት እንጠቀመው፣ የቡና ደረጃው ጠብቆ የሀብት ምንጭ ሊሆነን የሚችለው በምን መንገድ ነው፣ ለሀገራችንስ የገቢ ምንጭነቱን እንዴት መግለጽ ይቻላል፣ ቀደም ያለው ታሪካችንስ ምንን ያሳየናል የሚል ጥያቄ አቅርቤላቸው የተወሰነ ሀሳብ ሰጥተውኝ ነበር። ሀሳባቸውን እንስማና እንደገና ደግሞ ወደ ሌላው ሀሳባቸው እንሸጋገራለን።
አረንጓዴ ወርቃችን ተብሎ ነበር የሚጠራው። የኢትዮጵያም የኢኮኖሚ ጀርባ አጥንት ተብሎ ነበር የሚጠራው። ከውጭ ምንዛሬ ገበያዋ ከ72 እስከ 75% ድረስ የውጭ ምንዛሬ አስገቢ ብቸኛ ምርት የነበረ ነው። እንደገና ደግሞ አጠቃላይ ለሀገሪቷ ጠቅላላ ገቢ ውስጥም ከ60% በላይ ከቡና ነበር የሚመጣው። አንድ አራተኛው ስራ ውስጥ ያለ ሕዝብ በቀጥታና ቀጥታ ባልሆነ መንገድ ቡና ላይ ተሳትፎ ስለሚያደርግ ይሄ ክፍለ ኢኮኖሚ በጣም ከፍተኛ አስተዋጽኦ ነበረው ለሀገሪቷ ኢኮኖሚ። አሁንም ብናየው of course ሌሎች ነገሮች ቢኖሩም ሙሉ በሙሉ ቀንሷል ብለን ለማለት አያስደፍረንም እና ድሮ ግን 70 ሺህ 80 ሺህ ነው። ግን ገቢው ደግሞ ያኔ ያው ያችን ሜዳ 70% 80% ድረስ ይሆን ነበር በ foreign exchange አስገቢነት። ደግሞ በሀገር ውስጥ internal revenue ደግሞ ወደ 60% እንደዚህ ድረስም ይሸፍን ነበር።
ቡና እጅግ እንክብካቤ የሚፈልግ ነገር እንደሆነም ገልጸውልናል አቶ ጌታቸው። ለምሳሌ ቡና hygroscopic የሚባል አይነት ነው። ቡና ነገሮችን ወደ ራሱ የመሰብሰብ የመሳብ ነገር ስላለው ለምሳሌ ነዳጅ ያለበት አካባቢ ያለ ቡና የነዳጁን ጣዕም ሊይዝ ይችላል። በተጨማሪም ደግሞ ቡና በራሱ ያለቃቀም ችግር ምክንያት ደረጃው ሊወርድም እንደሚችል የገለጹበት ሁኔታም ነበረ።
ቡና እንግዲህ ከተለቀመ ቀን እና ሰዓት ጀምሮ በጣም ከፍተኛ እንክብካቤን ይፈልጋል። ቡና hygroscopic የምንለው ነገር ነው። በጣም ሌላ ባዕድ የሆነ ጠረንን ይዞ ያንን ነው ወደ ኋላ የሚሰጠው። የሚጭንበት መኪናዎች፣ የሚቀመጥበት መጋዘኖች በጣም ንጹህና ከሌላ ነገር መራቅ አለባቸው። ለምሳሌ ቆዳ አካባቢ ካለ ቆዳ ቆዳ ነው የሚሸተው ቡና። ወይንም አንድ መኪና ለምሳሌ እንበል ማዳበሪያ ተጭኖበት ሄዶ ያ ማዳበሪያ ታጥቦ ነጽቶ ካልሆነ ያንን የማዳበሪያ ሽታ ይዞብን ነው የሚመጣው እና በጣም ጥንቃቄን የሚፈልግ ነገር ነው ቡና።
የቡና ደረጃ የሚለካባቸው ሁለት መንገዶች አሉ። አንደኛው በማየት ነው፣ ሁለተኛው ደግሞ ቅምሻ ነው። እነዚህ ሁሉ ነገሮች አሁን ለምሳሌ እኔና እናንተ ምናልባትም ስለ ቡና ብዙ ግንዛቤ የሌለን አልፎ አልፎ ማለት ነው። ቡና ስንጠጣ ቡናውን ጥሩ ነው፣ ጥሩ ይመስላል ወይም ደግሞ ጣዕሙ ጥሩ መሰለኝ የሚል ነገር ነው እንጂ ያለን፣ ግን ቡና ቀማሽ የሚባሉ ሌከሪንግ የሚባሉት ሰዎች ቡናን እያንዳንዱን በምላሳቸው ቀምሰው ብቻ የጥራት ደረጃውን በአንድ ጊዜ መናገር የሚችሉ ትልልቅ expert ኦች ናቸው። እሳቸውም በአቶ ጌታቸውም ለረጅም ጊዜ በቡና ቀማሽነትም እየሰሩ ናቸው። አንድ ወቅት እንዲያውም በመሀል ምን ብለው ነበር? ይህንን በምንሰራ ሰዓት በቀን ወደ 40 ስኒ ቡና ወደ ሆዳችን የሚገባበት አጋጣሚ ነበረ ምናምን ብለውኛልና ምን ያህል ስራው በጣም ጥንቃቄ የሚያስፈልገውና በጣም ከባድ ስራ እንደነበረ የገለጹበት ሁኔታ ነበረ። እንግዲህ ቡና ቀማሾችም ምን ያህል ለምሳሌ ይሄኛውን ቡና ከቀመሱ በኋላ የሚቀጥለውን ቡና ለመቅመስ እንደገና አፋቸው መጉመጥመጥ አለባቸው። የበፊቱ ጣዕም ካፋቸው መጥፋት አለበት። ስለዚህ በሂደት የጥራት ደረጃውን በአንድ ጊዜ ማስቀመጥ ይችላሉ። እዚህ አሁን የቀመስኩት ቡና ውስጥ ያቆላል ስርዓቱ ምን ያህል ጎድቶታል፣ በተጨማሪም ደግሞ ምን ያህል የወደቀ ቡና አለው፣ ምን ያህል ባዕድ ነገር ምናልባት የዋንዛ ፍሬ የሚባለው አይነት ልክ የቡና ፍሬ የሚመስሉ ነገር ግን ትክክለኛ ቡና ያልሆኑ ነገሮች ምን ያህል ተቀላቅሎበታል፣ ይህም የጥራት ደረጃ ሊያወርድ እንደሚችልም ነው expert ኡ የነገሩኝ።
ደረጃ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ የሚባለው ሁለት አይነት የቡና ደረጃ ማውጫ ዘዴዎች አሉ። አንደኛው በቅምሻ ነው፣ liquoring የሚባለው ነው። ሁለተኛው ደግሞ physical ነው። እነኚህ እንግዲህ ከውስጡ ያሉትን ባዕድ ነገሮች፣ ቡና ውስጥ ያሉትን ባዕድ ነገሮች እናወጣለን። ለምሳሌ ጥቁር ቡና እንደ አንድ ነጥብ ይያዛል። ሁለት ሰባራ ቡና እንደዚህ እየተባለ የራሳቸው የሆኑ ነጥቦች አሉት። የዋንዛ ፍሬ ከውስጡ ከተገኘ እንደዚሁ አንድ የዋንዛ ፍሬ እንደ አንድ ነጥብ ስለሚቆጠር እነኚህ አንድ 300 ግራም ቡና ይወሰድና ከአንድ መኪና ላይ እነኛ ውስጥ ያሉት የባዕድ ነገሮች ታይተው እነኚህ ቁጥር ታይቶ ነው እንግዲህ ምንም ነገር ከሌለው 100% ከሆነ አንደኛ ደረጃ ይባላል። 5% እንዲህ እያለ የሚሄድ ሕግ የወጣለት ነገር አለ። ደረጃዎች አሉት። በዛ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ደረጃ እየተባለ ይባላል። ይህ በአዋጅ የወጣ ሕግ አለው። ሌላው ደግሞ ሁለተኛው በ liquoring ነው። ድሮ የምንጠቀመው ለታጠበ ቡና ብቻ ነበር። አሁን ግን ለሁሉም ቡናዎች በዚሁ በቅምሻ። ይህ ምን ማለት ነው? አንድ ቡና ካለቃቀሙ ጀምሮ ያለውን ነገር ሁሉ ራሱ በራሱ ያስታውቃል። በዚህ በቅምሻ ላይ በምንወስድበት ጊዜ መሬት ላይ ወድቆ እንደሆነ፣ አፈር ላይ አስጥተነው እንደሆነ ያንን የተጫነበትን ነገር ሁሉ ስለሚገልጽ ታይቶ እናንተ ተመልክቶ የራሱን የሆነ ደረጃዎች ይሰጡታል። በዚህ ነው ደረጃ የሚሰጠው።
ብዙዎቻችን ቡና እንወዳለን። ቡና መርጠን የምንጠጣባቸው ቤቶች አሉ። በተለይ በአዲስ አበባ ከተማ የተለያዩ የቡና ቤቶች አሉ። እነዚህ ቡና ቤቶች እዚህ ቦታ ሄደን እንጠጣ፣ እዚህ ቦታ ሄደን እንጠጣ፣ ይሄ ቦታ ያለው ቡና እንደዚህ ነው፣ ይሄ ቦታ ያለው እንደዚህ ነው፣ ይሄ ቦታ ባዕድ ነገር ይቀላቀላሉ የሚባል ነገር እናማለን። ነገር ግን ያየነው ነገር የለም። ይሄ ነገር እውነት ነው ወይ? አቶ ጌታቸው፣ አልፎ አልፎ እንደዚህ አይነት ነገሮች አይከሰቱም ወይ? ባዕድ ነገር ሊቀላቀል አይችልም ወይ የሚለውን ሀሳብም አብራርተውልናል። በተጨማሪ ያው መቼም ኢትዮጵያ ውስጥ ከፍተኛ ተጠቃሚ ያለ የቡና፣ ወደ ውጭ ሀገር ብንልከው ግን የተሻለ ገቢ ሊያስገኝልን ይችላል። ይሄ እዚህ ላይስ ምን ሀሳብ ይሰጡኛል የሚል ጥያቄ ጠይቄያቸው ነበር።
ባዕድ ነገር እንኳን ይጨመራል የሚባለው ነገር ለእኔ ባዕድ ወሬ ነው፣ ውሸት ነው። ምንም ነገር የሚጨመር ነገር የለም። ከሌሎች አምራች ሀገሮች ጋር ስንታይ ኢትዮጵያ አምራችም ናት፣ እንደገና ደግሞ ከፍተኛም ጠጭ ሀገር ናት። ጎረቤት ኬንያን እንኳን ብንመለከት ሻይ ጠጪዎች ናቸው እነሱ። ያመረቱትን ቡና በሙሉ ወደ ገበያ ነው የሚያወጡት። እኛ ጋር ግን ይሄ ችግር አለብን። ብዙውን ቡና እኛ እንጠጣዋለን። ስለዚህ ስለሚፈለግ፣ አገርም ላይ ስለሚፈለግ አንዳንድ ጊዜ ከውጭ ዋጋ ይልቅ ለሀገር ውስጥ የሚከፈለው ከፍ ስለሚል አንዳንድ አይነት የራሱ የሆነ ግጭትን ይፈጥራል። Foreign exchange እንፈልጋለን። ደግሞ አንዳንዱ እዚህ ለምን የ foreign exchange ኡ ምን ያደርግልኛል፣ ያው ገንዘቤን ነው ከሚል ሰው ጋር ያለ የግጭቶች ሊኖሩ ይችላሉና ይሄ ነው።